በዚህ ሰዓት LinkedIn account ያለው ሰው በትንሹ እስከ 10,000 ብር በወር እየሰራ ነው። በእርግጠኝነት በዚህ ሰዓት LinkedIn ክራይ የሚባለው ነገር በጣም viral እየወጣ ነው እና በዚህ ቪዲዮ LinkedIn account ኣችሁን በማከራየት ብቻ በወር እስከ 10,000 ብር እንዴት መስራት እንደምትችሉ፣ LinkedIn account ኡን ለማን እንደምታከራዩት፣ የሚከራዩት ለምን ዓላማ እንደሆነ፣ ድንገት account ኣችሁን ማከራየት ባትፈልጉና መልሳችሁ መውሰድ ብትፈልጉ account ኣችሁን መልሳችሁ መውሰድ ትችላላችሁ ወይም አትችሉም የሚለውን፣ LinkedIn account ኣችሁን ለማከራየት LinkedIn account ኣችሁ ምን አይነት criteria ዎችን ማሟላት እንዳለበት፣ እንዲሁም ደግሞ agent በመሆን ብቻ በወር እስከ 20 እና 30 ሺህ ብር መስራት እንደምትችሉ እያንዳንዱን ከ LinkedIn ጋር የተያያዙ መረጃዎችን በ detail እናያለን። ከዛ በፊት ግን ለማታቁኝ እልሉ እባላለሁ። በኦንላይን ብር መስራትና ጠቃሚ የቴክኖሎጂ tip ኦችን ከፈለጉ ይህን channel subscribe አድርጋችሁ መጀመራችሁ እንዳትረሱ። ቀጥታ ወደ ቪዲዮ ጋር። So ለማን ነው ማከራየው ከሚለው እንጀምራለን እና ማን ነው የሚከራየን? የሚከራዩት ውጭ ያሉ ድርጅቶች ናቸው። Generally ኢትዮጵያውያን እየተከራዩ አይደለም። Like እኛ የምናከራየው like ለውጮች ነው። ምክንያቱም አሁን ለምሳሌ LinkedIn የሚባለውን እንደ social media or እንደ ፌስቡክ፣ ኢንስታግራም የሚያውቅ ህዝብ በኢትዮጵያ በጣም ጥንጥዬ ነው። በዜሮ ነጥብ ምናምን percent የሚቆጠር ህዝብ ነው የሚያውቅ እና እሱን ተከራይተው ኢትዮጵያውያን ምንም አያደርጉትም፣ ምንም ተጽዕኖ አይፈጥርም። እና ውጮች ደግሞ በደንብ ይጠቀሙታል LinkedIn። እኛ ጋር ብዙም ታዋቂ አልሆነም፣ ብዙም እንትን የለው፣ ግን ውጫውያን በደንብ ይጠቀማሉ እና የሚከራዩት almost ወደ ማይናማር፣ ሆንግ ኮንግ ወደዛ ናቸው። ወደ ኤዥያ ውስጥ፣ ወደ East Asia እና ወደዛ ኤዥያ ውስጥ central አካባቢ ናቸው የሚከራዩት almost እየሰሩ ያሉ። So እንደ ሁለተኛ point ማነሳው ደግሞ LinkedIn ክራይ አለ ወይ የለም የሚለው የምትጠራጠሩ ካላችሁ LinkedIn ክራይ አለ በእርግጠኝነት። እና አንድ እዚህ ጋር ልብ ማለት ያለባችሁ ነገር አንድ እውነተኛ ነገር ካለ ውሸት እሱን ተከትሎ እንደማይመጣ ማወቅ አለባችሁ። አሁን ለምሳሌ በጣም ብዙ scammer ኦች አሉ። ይሄኛውን እድል ተጠቅመው የሰውን account hack ወይም phish ያደርጋሉ። እና የዚህ ቪዲዮ ዋና ዓላማው እናንተ account ኣችሁን hack ሳትደረጉ account ኣችሁን እንድታከራዩ ለማገዝ ነው። So ወደ point ኣችን ስንመለስ ለማን ነው የምናከራየው? Scammer ኦችን እንዴት ልናውቅ እንችላለን? Like አሁን ለምሳሌ ስናከራይ ለማን ነው የምናከራየው? ቀጥታ ለ company ው originally አናከራይ። ቀጥታ company እኛን አይጠይቅም። ከኛ ጋር ተደራድሮ account ኣችንን አይወስድም። የሚወስደው እነሱ የሰየሙት አሉ። የ company ድርጅት እንደ ድርጅት ቆመው like master agent ኦችን ከታች ሹሟል እና እነሱ ናቸው ከኛ ጋር ተደራድረው account የሚከራዩት እና ለነሱ ትክክለኛ የሚባሉት ለነሱ እኛ ደግሞ እንዴት ማከራየት እንችላለን? ደግሞ ከነሱ ውስጥ አንድ እንደዛ አይነት አሁን ለምሳሌ ኢትዮጵያ ውስጥ በጣም maximum ብባል አንድ or ሁለት main የሚባል agent ይኖራል ከነሱ ተጠሪነት ያለው እና ሌላው ሁሉ scammer ነው። Almost account ኣችሁን hack አርጎ phish አርጎ የእናንተን account ለራሱ ሊያደርግ የመጣ ሰው እና almost እነሱን ራሱ እኔ ትክክለኛዎቹን ለማግኘት በጣም ብዙ መስዋዕት ነው የከፈልኩት። Almost ስድስት account አካባቢ አጥቼ ነው፣ scammer ኦች በልተውብኛል እስከ ስድስት account። እና እናንተም እንዳትበሉ like ከፈለጋችሁ እኔ ጋር አሁን legit የሆኑ ሰዎችን አግኝቻቸዋለሁ። Maybe ከእኔ ዘንድ ማግኘት ከፈለጋችሁ እዚህ ጋር በኢንስታግራም አውሩኝ፣ ቴሌግራም account ም አለ፣ ቴሌግራምም አውሩኝ፣ ችግር የለውም። እናንተ እነሱን contact እንድታደርጉ ወይ በእኔ በኩል እንድታደርጉ አግዛችኋለሁ። እዚህ ጋር ደግሞ LinkedIn account ኣችሁን ለማከራየት በትንሹ ማሟላት ያለባቸው criteria ዎች ይኖራል። ስለዚህ አንደኛ criteria ምንድን ነው? የ account ኡ እድሜ። የ account ኡ እድሜ ቢያንስ አንድ አመት ሊሆን ይገባል። ሁለተኛ ደግሞ የ friend መጠን ወይም የ connection መጠን ከ100 መብለጥ አለበት እና እነሱን ማሟላት ከቻለ account ኡን ማከራየት ትችላላችሁ። ለምሳሌ account ኣችሁ ከአንድ ዓመት በላይ የቆየ ከሆነና የ friend መጠን 100 ካልሞላ በአንድ ሳምንት እሱን 100 በላይ ማድረግ ትችላላችሁ። እሱ በጣም ቀላል እና እሱን ካሟላ በኋላ የክፍያ ሁኔታው እንዴት ነው ካላችሁኝ እኔ ጋር ያለውን ዝርዝር መረጃ ልንገራችሁ። አሁን ለምሳሌ account ኣችሁ ከአንድ ዓመት በላይ ሆኖ connection መጠን ደግሞ 100 plus ከሆነ $1 በቀን ይከፍላል። 300 plus ከሆነ 1.5 ዳላር በቀን ይከፍላል። 500 plus ከሆነ $2 በቀን ይከፍላል። 1000 በላይ ከሆነ 2.5 ዳላር በቀን ይከፍላል። 2000 plus ከሆነ ደግሞ $3 በቀን እያለ ይቀጥላል ማለት ነው። ገና ቪዲዮ ሲጀምር normally ሁሉም ሰው ብዬ ነው የጀመርኩት። ግን እዚህ ጋር አሁን ለምሳሌ እዚህ criteria ጠርተሃል፣ criteria ተጠቅሷል። እንዲህ እንዲህ ባያደርግ፣ account ባይኖረኝ እና እንዴት እኔ ልሳተፍ እችላለሁ? ሀሳብ አይግባክ። Just agent በመሆን ይህን ያክል ብር መስራት ትችላላችሁ። አሁን ለምሳሌ የኔ ጓደኛ አለ። እኔ አሁን normally የራሴን account እያከራየው አገኛለሁ። ጓደኛዬ ግን normally account አልነበረውም፣ ግን agent ሆኖ 10 ሰው ለ agent ኣችን አቅርቦ እስከ 3 USD በቀን እያገኘ ነው። ያ ማለት 3 USD ማለት 500 ብር ማለት ነው። በቀን 500 ብር እየሰራ ነው። በወር 15,000 ብር አካባቢ ማለት ነው። So እንደዚህ መስራት ትችላላችሁ ነው። በመጨረሻ የምናነሳው point ለምን ዓላማ ነው የእኛን account የሚከራዩት የሚለው ነው። እና የሚከራዩት በእርግጠኝነት scam ሊሰሩ ነው። ምክንያቱም አሁን ለምሳሌ ይህን ያክል amount 20 ሺህ፣ 30 ሺህ ብር በየወር እየከፈሉ የሚጠቀሙት just በጣም ብዙ ገንዘብ ሊሆን ይገባል። እና scam ነው የሚሰሩት በእርግጠኝነት ምንም ጥርጥር የለውም። ግን scam ኡ ምን አይነት scam ነው፣ እኛ ላይ ጉዳት ያመጣል አያመጣም የሚለውን ዋና point ኣቸው። እና እስካሁን እሱን ነገር ሳጣራ ነበር የቆየሁትን እና እንዴት እያደረጉ እንደሆነም check አድርጌ አግኝቻለሁ። እንዴት እየሆነ እንደሆነ ልንገራችሁ። Indirectly scam እየሰሩ ናቸው። Then እሱ scam ቀጥታ እኛን ቀጥታ affect የሚያደርግ አይደለም። ለምሳሌ የራሳቸው company ምርት ይኖራቸዋል። እሱን ምርት ይ post ኡና LinkedIn ላይ እሱን link ሄደው በእኛ account እየገቡ like ማድረግ፣ comment ማድረግ፣ share ማድረግ እንዲሁም rate እያደረጉ የእነሱ ምርት በደንብ እንዲሸጥ ማድረግ ነው አብዛኛው point ኣቸው። እና more viral እንዲወጣ፣ more እንዲሸጥ፣ even የሌላ company ዎችንም rate እያደረጉ፣ like፣ comment፣ share እያደረጉ በደንብ እይታ እንዲኖረው በማድረግ just ብር ይሰሩበታል። ከዛ ብር ነው ለእኛም partially እየሰጡ ያሉት እና normally እንደዛ ነው።